ኒቆዲሞስ።
በእግዚአብሔርና በሰው መካከል ታላቅ የጸብ ግድግዳ ቆመ። እግዚአብሔርም ፊቱን እንዳያይ ሰወረበት። ክንዱ የተባለ አንድያ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ላከው። ምን ስለሌለ? ሰው ስለሌለ። ደሙ ደግሞ ለመዋጃችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በዚህ እንመላለሳለን። ከዛስ እንታረቃለን። እርሱ ግን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። መጽሐፍ ቅዱስ ግን እንዲህ ነው የሚለን፣ ራዕየ ዮሐንስ ምዕራፍ 8 ቁጥር 4 ላይ የዕጣኑ ጢስ፣ ዕጣን ውስጥ ጢስ ሞላው ይልና የዕጣኑ ጢስ ከቅዱሳን ጸሎት ጋር በእግዚአብሔር ፊት ወጣ ይላል። በማን እጅ? በማን እጅ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የሰበሰበን፣ ስሙን እንድንጠራ የፈቀደልን፣ እንደ በደላችን ያልከፈለን፣ እንደ ኃጢአታችን ያላደረገብን፣ ምሕረቱን ያበዛልን፣ ይቺን ዕለት ይቺን ሰዓት ለውዳሴ ለምስጋና የሰጠን ልዑለ ባሕርይ አምላካችን እግዚአብሔር ይክበር ይመስገን፣ ይክበር ይመስገን። አሜን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ ባለን ጊዜ የምንማርበት የትምህርታችን ርዕስ ሌላ ኢየሱስ በሚል ርዕስ ይሆናል። እግዚአብሔር ከሁላችን ጋር ይሁን። ጸሎቱ፣ በረከቱ፣ አማላጅነቱ በሁላችን ይደርና ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች ከላከላቸው፣ ወደ ቆሮንቶስ ሰዎች ከላከላቸው መልእክት ሁለተኛይቱ የቆሮንቶስ መልእክት ምዕራፍ 11 ላይ ካለው የእግዚአብሔር ቃል መነሻ አድርገን እንማራለን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ሶስት ነጥቦችን ሐዋርያው ጠቅሶልናል። ሌላ ኢየሱስ፣ ልዩ መንፈስ፣ ልዩ ወንጌል ብሎ ጠቅሶልናል። ከፍ ብላችሁ ስታነቡት በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅንዓት እቀናላችኋለሁና። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ ነው የሚጀምረው። ስለ መሰናክል ነው የሚያነሳው። ሰይጣን በተንኮሉ ሔዋንን እንዳሳታት እናንተም ለክርስቶስ ከሚሆን ንጽሕናና ቅንነት እንዳትለወጡ ብዬ እፈራለሁ ካለ በኋላ ያልሰበክነውን ሌላ ኢየሱስ፣ ያልተቀበላችሁትን ልዩ መንፈስ፣ ያላገኛችሁትን ልዩ ወንጌል ብሎ የሚያነሳው ለዛ ነው። ዛሬ ባለችን መርሃ ግብር ሌላ ኢየሱስ የምትለዋን እናነሳለን። ሰው እግዚአብሔርን በደለ። ሰው ልዑልን አሳዘነ። ሰው ባህሪው ጎሰቆለ። ሰው ነፃ ፈቃዱ ደበዘዘ። ሰው እግዚአብሔርን ያህል ጌታ ገነትን ታህል ቦታ ሰው አጣ። በሞተ ሥጋ ላይ ሞተ ነፍስ አገኘው። በመቃብር መውረድ ላይ ሲኦል መግባት ዕጣ ፈንታ ሆነው። ሰው ደካማና አቅም የሌለው ሆነ። የሚወደውን የሚፈቅደውን እንኳን መስራት እስከማይችል ድረስ አቅም አጣ። ለዚህ ነው ቅዱስ ጳውሎስ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ የጮኸው። ሰው ጎሰቆለ። በበደሉ ምክንያት ኃጢአት በባህሪ ውስጥ ዘልቆ ገባ። ከእግዚአብሔር ፊት ተባረረ። ሲኦል ቤቴ፣ ዲያብሎስ አባቴ አለ። ሰው የደረሰበትን አወቀ። ባገኘው ነገር ደነገጠ። በእግዚአብሔርና በሰው መካከል ታላቅ የጸብ ግድግዳ ቆመ። እግዚአብሔርም ፊቱን እንዳያይ ሰወረበት። ትሞታለህ ብሎታል፣ ሞተ። ግን ደግሞ እግዚአብሔር ለሚመለሱ ሁሉ የሚቀበል አምላክ ነው እና ሰው ይህ ሁሉ ከደረሰበት በኋላ መጮህ ጀመረ። ማረኝ አለ። ታስታውሱ ከሆነ እጅህን ላክ አድነኝ እያለ መጸለይ ጀመረ። ነቢያትም ጮኹ፣ ሰማያትን ቀደህ ምን ነው ብትወርድ ብለው አለቀሱ። ጽድቅ ቢሰሩ ከጽድቅ ፍሬ ማፍራት አልቻሉ። መስዋዕታቸው ግዳጅ ፈጻሚ አልሆነችም። መስዋዕታቸው ጊዜያዊ ስርየት እንጂ ዘላለማዊ ስርየት አላሰጣለቻቸው። ባቢሎንን ፈወስናት አልተፈወሰችም እያሉ ጮኹ። እግዚአብሔርን መለመን ጀመሩ። ለሚለምኑት የሚመለስ አምላክ እግዚአብሔር የነቢያቱን ጩኸት ሰማ። የሰውን ምሕረት መፈለግ አየ። እንደውም ሰው ጸሎት ብቻ አይደለም ያደረገው። ክርስቲያኖች፣ አባቶቻችን በመቅደመ ወንጌል ላይ እንደሚያስተምሩን የስንዴ ዘለላ ከገነት ይዘውለት ወጥተው ደሙን አፍሶ ከስንዴው ለውሶ መስዋዕት እስከ ማቅረብ ደረሰ። ሰው ለመዳን ምን ያህል እንደናፈቀ ተመልከቱ። ሰው እግዚአብሔር ይህንን ሁሉ ተመለከተ። እውነት ነው፣ እግዚአብሔር ፈራጅ ነው፣ ፈረደበት። ግን ደግሞ ለሚመለሱት አምላክ ነውና መመለሱን ደግሞ ተቀበለለት። እና እግዚአብሔር ምን አደረገ? ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 ላይ እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም ይላል። ይኸውላችሁ እግዚአብሔር ምድርን ተመለከተ፣ የጸቡን ግድግዳ የሚያፈርሰው፣ የጎሰቆለውን የሰው ባህሪ የሚያድሰው፣ ሲኦልን የሚበዘብዛት፣ ገነትን የሚከፍታት ሰው ካለ ብሎ ፈለገ እግዚአብሔር። ሰውም እንደሌለ አየ ይላል። ምን የሚያደርግ? ልብ በሉ። የጠቡን ግድግዳ አፍርሶ፣ የጎሰቆለውን ባህሪ አድሶ፣ የተዘጋውን ገነት ከፍቶ፣ የሞላውን ሲኦል በዝብዞ፣ እርቃኗን አስቀርቶ፣ በሰው ውስጥ የገባውን ኃጢአት ድል ነስቶ፣ ሞት ያገኘውን ሰው ሕይወት ሰጥቶ፣ ዘላለማዊ ስርየት አምጥቶ ሰውን ሰው የሚያደርገው ሰው ፈለገ፣ ሰው ግን ስላጣ ሰው የለም አለ ነቢዩ ኢሳይያስ። ልብ በሉ፣ ሰውም እንደሌለ አየ ነው የሚለው። በዚህ ምክንያት ምን አደረገ? አዘነ። በዚህ ምክንያት ምን አደረገ? ተከዘ። እንደው ምን ይላል? የሚያማልድም እንደሌለ አየ ይልላቸዋል። እንዴ ነቢዩ ኢሳይያስ ምንድን ነው የሚለው? እንዴት ነው የሚያማልድ እንደሌለ ተረዳ፣ ተደነቀ፣ አየ የሚለው? እንዴ ብዙ ሊቃነ ካህናት አልነበሩ እንዴ? አዎ ነበሩ። መስዋዕት እየሰዉ ስርየት የሚያሰጡ ብዙ ሊቃነ ካህናትማ ነበሩ። እንዴ እንዴት ነው ነቢያት አልነበሩም እንዴ? ትምህርት የሚያስተምሩ፣ ጸሎትን የሚጸልዩ፣ በእግዚአብሔር ፊት የሚቆም ነበሩ። አዎ ልክ ነው ነበሩ። እንዴ ጻድቃንስ አልነበሩ እንዴ? ነበሩ። እነ ኢዮብ ነበሩ፣ እነ አብርሃም ነበሩ፣ እነ ኤርሚያስ ነበሩ፣ ደጋግ ሰዎች። ታዲያ እነዚህ ሁሉ የሚያማልድ እንደሌለ አየ ለምን ይላል ነቢዩ? አዎ አያችሁ፣ ብዙ ሊቃነ ካህናት ብዙ መስዋዕት ቢሰውም ቅሉ ዘላለማዊ ስርየት መስጠት፣ ከሞት ፍርድ መታደግ፣ የተዘጋችውን ገነት መክፈት፣ የጎሰቆለውን የሰው ባህሪ ማደስ ግን አልቻሉም። እንዴ ብዙ የመስዋዕቶች ደም ይፈሳል ነበረ ወይ? ልክ ነው። የበግ ደም፣ የላም ደም፣ የጥጃ ደም፣ የፍየል ደም፣ የዋኖስ ደም፣ የጨረባ ደም ይፈስ ነበረ። ግንስ ሰውን ማንጻት ግን አልቻሉም። ምክንያቱም የሞተው ሰው ነው፣ የሚሰወው በግ ነው። አልቻሉም። ነቢያትስ? ነቢያትማ ጽድቃችን እንደ መርገም ጨርቅ ነው አሉ። ትምህርት አስተማሩ፣ ነገስታትን ገሰጹ፣ ጸሎትን አደረጉ፣ ከጊዜያዊ መቅሰፍት ታደጉ እንጂማ በእግዚአብሔርና በሰው መካከል የነበረውን የጠብ ግድግዳ ማፍረስ፣ በሞት ፍርድ የተፈረደለትን ዘላለማዊ ፍርድ ማንሳት ግን አልቻሉም። ሲኦልን በዝብዘው ገነትን ከፍተው ሕይወት መስጠት ግን አልቻሉም። የተፈረደለትን የሞት ፍርድ ግን ማንሳት አልቻሉም። የጎሰቆለውን የሰው ባህሪ ግን ማደስ አልቻሉም። ሕሊናው ውስጥ የገባውን ኃጢአት ግን ማንጻት አልቻሉም። ለዚህ ነው የሚያማልድ እንደሌለ አየሁ ያለው። ታዲያ ምን ያደርግ እግዚአብሔር? ሰው ከሌለ ያለው ምርጫ አንድ ነው። ይቀጥላል ንባቡ። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ አዘነ ካለ በኋላ ምን ይላል መሰላችሁ? የሚያማልድ እንደሌለ አየ ካለ በኋላ ክንዱን ሰደደው ጽድቁም አገዘው ይላል። የራቀውን የሚያቀርብበት፣ የቀረበውን ዲያብሎስ የሚያርቅበት ክንዱ የተባለ አንድያ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ላከው። ምን ስለሌለ? ሰው ስለሌለ። እየሰማችሁኝ ነው? ንጉሥ ወታደር ሲያንስበት፣ ንጉሥ ወታደር ሲያጣ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ይዋጋል አይዋጋም? ይዋጋል። ሰው ሲጠፋ አንድያ ልጁ ራሱ መጣ። ልብ በሉ። ሰው ሰው መሆን ሲያቅተው እግዚአብሔር ሰው ሆነ። ሰው የእግዚአብሔር ልጅ መባልን ሲያጣ እግዚአብሔር የሰው ልጅ ተባለ። ሰው ወደ ላይ መሄድ ሲያቅተው እግዚአብሔር ወደ ታች መጣ። እኛ ከጻድቃን ጋር እንድንቆጠር እሱ ከወንበዴዎች ጋር ተቆጠረ። ሰው ስለሌለ መጣ። ክንዱን ሰደደው ጽድቁም አገዘው የሚለው ራሱ ስለመጣ ነው። ክርስቲያኖች፣ ለመሆኑ የመጣው ማን ነው? ሁለት ጥቅሶችን ላንብብላችሁ። አንደኛ ትንቢተ ኢሳይያስ ምዕራፍ 63 እንዲህ ይላል፣ አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅኖሙ። መልአክ አይደለም፣ አማላጅ አይደለም፣ እርሱ ራሱ መጥቶ ያድናቸዋል እንጂ አለ። ልብ በሉ። መልአክ አይደለም የመጣው፣ ደግሞስ አማላጅ አይደለም የመጣው። ማን የመጣው? ራሱን የመጣው። ራሱን የመጣው ራሱ እግዚአብሔር ነው የመጣው። የላይኛው ፍርድ ቤት የፈረደውን ፍርድ የስር ፍርድ ቤት ይሽረዋል? ይሽረዋል? እግዚአብሔር ትሞታለህ ያለውን ፍርድ ብቻ ሊያነሳለት የሚችል ራሱ እግዚአብሔር ብቻ ነው። አይደለም? እውነት አሰብ ራሱ እግዚአብሔር ብቻ ነው። ለዚህ እኮ ነው የመጣው ምን አይደለም፣ እግዚአብሔር የፈረደውን መላእክት ማንሳት አልቻሉም። ስለዚህ ራሱ መጣ። አኮ በመልአክ፣ በመልአክ አይደለም የሚለን ለዚህ ነው። ሁለተኛስ አማላጅ አይደለም የመጣው። አማላጆች ነበሩ፣ ግን ምን ማድረግ አልቻሉም። አማላጆች ቅድም ያልኳችሁን በሙሉ ማድረግ አልቻሉም አማላጆች። ስለዚህስ ማን መጣ? ሰው ስለጠፋ ራሱ እግዚአብሔር መጣ። አማላጅ አይደለም የመጣው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ አማላጅ አይደለም የምትለው አማላጅ ስላልመጣ ነው። የዳነው በራሱ ነው እንጂ የዳነው በአማላጅ አይደለም የዳነው። እየሰማችሁኝ ነው? አማላጁ አይደለም ያዳነን፣ ራሱ እግዚአብሔር ነው ያዳነን። ይኸውላችሁ የመጣው አማላጁ ካልሆነ የሚሄደው እንዴት አማላጁ ይሆናል? አማላጁ አይደለም የመጣው። ማን የመጣው? ራሱ በተለየ አካሉ ከሶስቱ አካል አንዱ አካል ኢየሱስ ክርስቶስ ሰው ሆኖ ነው የመጣው። ሁለተኛ ጥቅስ ትንቢተ ሆሴዕ ምዕራፍ 1 ሁለቱን የይሁዳ ከተሞች እምራለሁ፣ በሰይፍ ግን አይደለም፣ በሰልፍ ግን አይደለም፣ በሰረገሎች ግን አይደለም፣ በአምላካቸው በእግዚአብሔር አድናቸዋለሁ እንጂ አለ። በማን? በማን? በእግዚአብሔር አድናቸዋለሁ እንጂ። በፈረስ አይደለም፣ በሰረገላ አይደለም፣ በሰይፍ አይደለም፣ በራሱ በአምላካቸው በእግዚአብሔር አድናቸዋለሁ እንጂ። ሁለት ጥቅሶችን ሰጥቻቸዋለሁ። የመጣው ራሱ ነው። ለምን መጣ? የመጣው ሰው ስለጠፋ ነው። ለምን መጣ? ጥቂት ነጥቦችን ላስታውሳችሁ። ኤፌሶን ምዕራፍ 2 ቁጥር 14 ሰላምንም ያደርግ ዘንድ ጥልንም በመስቀሉ ይገል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ሁለቱን በአንድ አካል ያስታርቅ ዘንድ ነው የመጣው ይላል።
ልብ በሉ። ሰላምን ያደርግ ዘንድ ጥልንም በመስቀሉ ይገል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ደግሞስ ሁለቱን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው የመጣው። አንድን አዲስን ሰው በራሱ ይፈጥር ዘንድ ነው የመጣው። ይኸውላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ የሰራው ስራ እኔና እናንተን ዳግመኛ አዲስ አድርጎ የመፍጠር ስራ ነው የሰራው። አንዲት ሸክላ ሰሪ ሸክላዋ ቢሰነጠቅባት ስትጠግነው ትኖራለች ወይስ አፍርሳ አዲስ አድርጋ ትሰራዋለች? አፍርሳ አዲስ አድርጋ ነው የምትሰራው። ሞት እንኳን ለጥቅማችን የሆነ በጎ ስጦታ ነው። ቅዱስ ባስልዮስ እንደተናገረው የእግዚአብሔር የምሕረቱ አካል ነው። በሞት አዲስ አድርጎ ሊፈጥረን ነው። ሞት እንኳን ክፋት የለውም። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና የሚለው ከዚህ ጋር የሚያያዝ ነው። የእግዚአብሔር የምሕረቱ አካል ነው ሞት። ምክንያቱም አዲስ አድርጎ ሊሰራን መፍረስና መበስበስን አገኘ። በአዲስ ፍጥረት ሊፈጥረን ነው ሰው የሆነው ጌታችን መድኃኒታችን። የት ላይ ካላችሁኝ መስቀል ላይ የሰራው ስራ እኔና እናንተን አዲስ አድርጎ የመፍጠር ስራ ነው የሰራው። ቁጥር 10 ላይ ስታነቡት አሁን የሰጧችሁ ጥቅስ ላይ መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን ይልላችኋል። መስቀል ላይ አዲስ ፍጥረት፣ ጥንተ ፍጥረት ሲሉ ሰምታችሁ አታውቁም ሊቃውንት? ጥንተ ፍጥረት በመጀመሪያው ዓርብ ዕለት አዳምና ሔዋን የተፈጠሩበት ዕለት ጥንተ ፍጥረት። አዲስ ፍጥረት ሁለተኛው ዓርብ በቀራንዮ አደባባይ የፈጠረን ፍጥረት ነው። አንድን አዲስን ሰው በራሱ ይፈጥር ዘንድ በጥንት ፍጥረት በእጁ አፈር ዘግኖ ፈጠረን። በአዲሱ ፍጥረት በእጁ ችንካር ተክሎ ፈጠረ። በጥንት ፍጥረት ዓርብ ዕለት ፈጠረ፣ ያውም በቀትር ይላሉ። በአዲስ ተፈጥሮ ዓርብ ዕለት በቀትር ፈጠረ። አዲስ ፍጥረት። እስኪ ልጠይቃችሁ፣ እግዚአብሔር በጥንት ፍጥረት ፍጥረትን ከፈጠረ በኋላ ዓርብ ዕለት በምትቀጥለዋ ቅዳሜ ዕለት ምን አደረገን የተባለው እግዚአብሔር? አረፈን የተባለው። ይኸውላችሁ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨከን ዓርብ ዕለት በመስቀል ላይ ብርቱ ስራን ከሰራ በኋላ ከዚያ በኋላ የሚጠብቀው ሌላ ስራ የለውም። እየሰማችሁኝ ነው? ሌላ ቁመት የለውም። ሌላ ምልጃ የለውም። ሌላ መቃተት የለውም። ሌላ መውጣትና መውረድ የለውም። ማረፍ ነው ያለው። ለዚህ ነው በጥንት ፍጥረት ዓርብ ዕለት ስራ ከተሰራ በኋላ የሚጠብቀው እረፍት ከነበረ፣ በአዲስ ተፈጥሮ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን በአዲስ ተፈጥሮ ከፈጠረን በኋላ የሚጠብቀው እረፍት ነው እንጂ ሌላ ቁመትና ሌላ ስራ የለበትም። የዚህ ትምህርት ምክንያት ምን ይመስላችኋል? ቤተ ክርስቲያንን እናድሳለን የሚሉ ደግሞ ከኛ ቤተ እምነት ውጭ ያሉ ፕሮቴስታንቶች ኢየሱስ ክርስቶስ አሁን በሰማያት ስለኛ ይቆማል፣ አንድ ሁለተኛ ወደኛም ወደ አባቱም ይሰራል ስለሚሉ ነው። የሁላችሁ በሰማያት ስራ የሚሰራ ኢየሱስ ወደኛም ወደ አባቱም ለማገልገል የቆመ ኢየሱስ የለንም። እንዲህ አይነት ኢየሱስ ሌላ ኢየሱስ ነው። በመጨከን ዓርብ ዕለት አንድ ጊዜ ከሰራ በኋላ የሚጠብቀው ማረፍ ነው። ይህን በምን ታረጋግጥልናለህ ካላችሁኝ ጥቂት ታገሱኝ። ዕብራውያን ምዕራፍ 10 ቁጥር 10 አነብላችኋለሁ። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶም የማይችሉትን እነዚያን መስዋዕቶች እያቀረበ ቆሟል ይላል።
ልብ በሉ። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶም የማይችሉትን እነዚያን መስዋዕቶች እያቀረበ ቆሟል ይላል። የትኛው ሊቀ ካህናት ይመስላችኋል? የኦሪቱ ሊቀ ካህናት። በኦሪት መስዋዕት እየሰዉ ማር ይቅር በል እያሉ በየዓመቱ ወደ ቅድስተ ቅዱሳን እየገቡ ለሕዝቡ ጊዜያዊ ስርየት የሚያሰጡ በየዓመቱ የሚሾሙ ብዙ ሊቃነ ካህናት ነበሩ። እነሱ ምን ያደርጉ ነበረ? ዘር የሚቆጠርላቸው ነገድ የሚመረጥላቸው ናቸው። እነዚህ ሊቃነ ካህናት ዕለት ዕለት እያገለገሉ ይኖሩ ነበር። መቼ መቼ? ዕለት ዕለት በየዓመቱ ከሚሰዉት መስዋዕት ጋር ሁል ጊዜ ያገለግሉ ነበር። ለምንድን ነው ሁል ጊዜ የሚያገለግሉት ካላችሁኝ፣ ራሱ ምክንያቱን ይናገራል ሐዋርያ። ምን ይላል? ኃጢአትን ማስወገድ ስላልቻሉ። እየሰማችሁኝ ነው? ይቀርቡ በነበሩት በላም በበግና በጊደር መስዋዕቶች ኃጢአትን ማንጻት ስላልተቻላቸው፣ ስርየት መስጠት ስላልተቻላቸው፣ ገነትን መክፈት ስላልተቻላቸው፣ ሞትን ድል መንሳት ስላልተቻላቸው ሁል ጊዜ ዕለት ዕለት መስዋዕት መሰዋት አስገደዳቸው። እነማን? የኦሪት ሊቃነ ካህናት። ከኔ ጋር ናችሁ? ልብ በሉ። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች እያቀረበ ቆሟል። እያቀረበ ቆሟል። ማን? የኦሪቱ ሊቀ ካህናት። ኃጢአትን ማስወገድ ስላልቻለ ለሁል ጊዜ አገልግሎት ስለተገደደ የኦሪቱ ሊቀ ካህናት እያቀረበ መቆም ስራ ሆነ። ማን ነው ይሄ? የኦሪቱ ሊቀ ካህናት። እርሱ ግን ብሎ ይቀጥላል። ማን ይመስላችኋል? እርሱ ግን የተባለው ማን ይመስላችኋል? ኢየሱስ ክርስቶስ። እሱ ማን ነው? የሐዲስ ኪዳኑ ሊቀ ካህናት ተብሎ የተነገረው ነው። ወገኖች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ሲመጣ በግልጽ ሶስት ነገሮችን ሆኗል። አንደኛ፣ የበግና የላም የጊደርና የዋኖስ ደሞች ፍጹም ስርየት መስጠት ስላልቻሉ፣ የሞተው ሰው የሚታረደው በግ ስለሆኑ ቤዛዊ መስዋዕትን ማስተካከል ስላልቻሉ ሌላ ደም ያስፈልግ ነበር። እየሰማችሁኝ ነው? ደም ሳይፈስ ስርየት የለም የምትል ናት ኦሪት። የመጀመሪያው በደም ስለተመረቀ አሁን ፍጹም ስርየት የሚሰጠው አዲስ ኪዳንም መስዋዕት ያስፈልገዋል። ስለዚህ ነዋ በግዑ ዘእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ብሎ ጮኸለት መጥምቀ መለኮት ቅዱስ ዮሐንስ። ኢየሱስ ክርስቶስ በግ ሆኖ መስዋዕት ሆኖ ደሙን ሊያፈስ ስጋውን ሊያቆርስ መጣ። አንድ። ሁለተኛ፣ መስዋዕቱ ብቻውን አይደለም። ምን ያስፈልገዋል? መስዋዕት አቅራቢም ያስፈልገዋል። መስዋዕቱን የሚሰዋ ያስፈልገዋል። ዕጣኑን የሚያሳርግ ያስፈልገዋል። ስቡን የሚያጤስ ያስፈልገዋል። እሱስ ማን ይሆን ካላችሁ ራሱ ኢየሱስ ክርስቶስ መስዋዕቱን የሚያሳርግ። የኦሪቱ ካህናት ለልማዱ እጆቹን በጉ ላይ ጭኖ አርዶ ወራርዶ መስዋዕት እንደሚያሳርግ ማር ይቅር በል ብሎ እንደሚቆም ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እጆቹን ዘርግቶ መስቀል ላይ ቆመ። ካህኑ እንደሚቆም ቆመ። ሊቀ ካህኑ እጆቹን እንደሚዘረጋ ዘረጋ። ማር ይቅር በል ብሎ እንደሚጮህ የሚያደርጉትን አያውቁምና ይቅር በል ብሎ ጮኸ። ሊቀ ካህናት ተባለ። ደግሞስ ተጣልተው የነበሩትን ሰውንና እግዚአብሔርን አስታረቀ። ደግሞስ ሁለቱን በአንድ አካል ከእግዚአብሔር ጋር አስታረቅ ያላቸው ቀደምት ሕዝብን አይሁድን፣ አዲስ መጪዎቹን አሕዛብን አንድ አደረገና አስታረቃቸው። ሁለተኛ። ሶስተኛ፣ ልብ በሉ፣ የኦሪቱ ሊቀ ካህናት ፍጡር ስለሆነ አንጻልኝ ብሎ መስዋዕት የሚያቀርበው ለሕያው እግዚአብሔር ነው። ክብር ይግባው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ራሱ የባህሪ አምላክ ነው። በማንጻት ወይም በአንጪነት ከአብና ከመንፈስ ቅዱስ ጋር እኩል ነው። ስለዚህ መስዋዕት ሆኗል። መስዋዕቱን የሚሰዋ ሊቀ ካህናት ሆኗል። ሶስተኛስ መስዋዕቱን የሚቀበል የባህሪ አምላክ ራሱ ነው። ዕብራውያን ምዕራፍ 1 ቁጥር 3 ኃጢአታችንን በደሙ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላችኋል። ኃጢአታችንን በምኑ ካነጻ በኋላ? በራሱ ደም። አየ፣ ሌላ አንጪ ያለመፈለጉ እንኳን የባህሪ አምላክነቱን አያሳይም። ራሱን የታረቀ ራሱ ነው ያነጻ። ሶስቱንም ሆነ። እርሱ ግን የተባለው አሁን የዘረዘርኩላችሁ ነው። ኤራቅሊስ እንዳለው የተቅበዘበዙትን የሚሸከምና የሚታቀፍ እረኛ እሱ ነው። ደግሞስ ስለ ተቅበዘበዝነው ደግሞ የሚሰዋ በግ እሱ ነው። እርሱ ግን ማን? የአዲስ ኪዳኑ ሊቀ ካህናት አንድን መስዋዕት፣ ስንት መስዋዕት? አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላችኋል። ብዙ መስዋዕቶች አልነበሩ፣ ግን ስርየት መስጠት አልቻሉ። አንዱ መስዋዕት ግን ለሁላችንም በቃ። አንዱ መስዋዕት ለዘላለም ሕያው ሆኖ ሲያድነን እንዲኖር አንድ ጊዜ አንድ መስዋዕት ለዘላለም ነው የሰጠን። አንዱን መስዋዕት ለዘላለም፣ መስዋዕት የሚለው ስጋው፣ መስዋዕት የሚለው ደሙን አንድ ጊዜ ሰጠንና ምን አደረገ? ምን አደረገ? ምን አደረገ? አይ ያልሰማችሁኝ፣ ልድገመው እንዴ? ልብ ብላችሁ ተመልከቱ። የኦሪቱ ሊቀ ካህናት ዕለት ዕለት ሲያስታርቅ ስለሚኖር ዕለት ዕለት ስራ ስላለበት መቀመጫ ወንበር የለውም። ሁል ጊዜ ሲቆም ነው የሚኖረው። እያቀረበ ቆሟል የተባለው። ኢየሱስ ክርስቶስ የባህሪ አምላክ በመሆኑ ግን አንድ ጊዜ ብቻ መስራት ነው የሚያስፈልገው። አንድ ጊዜ ሰራና ከዛ በኋላ ለዘላለም ሲያገለግል ለዘላለም ሲሰራ አይኖርም። ምን አደረገ? ምን አደረገ? ተቀመጠ። ይኸውልህ እግዚአብሔር በጥንት ፍጥረት ፍጥረቱን ዓርብ ዕለት ከፈጠረ በኋላ በሰባተኛው ቀን አረፈ እንደተባባል ማረፉን የምናረጋግጠው በመቀመጡ። አንዳንዶች ኢየሱስ ክርስቶስ ሊቀ ካህናት ስለተባለ ብቻ አሁንም በሰማያት ያስታርቀናል ሲሉ ትሰሟቸዋላችሁ። ይችን ቃል የተረጎሙ ሊቁ ዮሐንስ አፈወርቅ በረከቱ ይደርብንና ምን ይላል? ሊቀ ካህናት ሲል ብትሰማው ዘውትር የሚያገለግል አይምሰልህ። እየሰማችሁኝ ነው? ብዙዎች የሚስቱት በዚህ ቃል ነው። ሊቀ ካህናችን ሊቀ ካህናችን ስለሆነ በሰማይም አሁን እኛን የሚያስታርቀን፣ እኛን ከአባቱ ጋር የሚያገናኘን፣ ወደ እኛም ወደ አባቱም የሚሰራ ደግሞም የሚቆምልን ኢየሱስ ነው ብሎ የሚጮሁት ሊቀ ካህናት የሚል ስም ስለ ሰዎች ነው። ቤተ ክርስቲያን ግን ያነበበችውን ሁሉ ሳትተረጉም አታልፍም። ሊቀ ካህናት ሲል ብትሰማው ዘወትር የሚያገለግል አይምሰልህ። ዘወትር የሚያገለግልማ ከሆነ እንደማን ሆነ ማለት ነው? ቅድም እንደነገርኩ እንደ ኦሪቱ ሊቀ ካህናት ሊሆን ነው። እሱ ምን ያደርግ ነበረ? ዕለት ዕለት ያገለግል ነበረ። አለበለዚያ ለምን ሰው ሁል ጊዜ ለመስራት ማለት በመጨከን ለምን ሞተ? ሁል ጊዜ ለመስራትማ ለምን መጣ? ሊቀ ካህናት ሲል ብትሰማው ዕለት ዕለት የሚያገለግል አይምሰልህ። ሰው ሲሆን ብሎ ይጨምርልሃል ሊቁ በ13ኛው ድርሳኑ ላይ። ሰው ሲሆን፣ ኢየሱስ ክርስቶስ ሰው ሲሆን የሰውነትን ሥራ በመስራት ጸንቶ እንዳልኖረ ባገለገለም ጊዜ በማገልገል ስራው ጸንቶ አልኖረም። ሰምተዋል ሊቁን? ሰው ሲሆን በሰውነት ስራ ጸንቶ አልኖረም። ባገለገለም ጊዜ በማገልገል ስራው ጸንቶ አልኖረም። ኢየሱስ ክርስቶስ አሁን በሰማያት ፍጹም ሰው ፍጹም አምላክ ነው አይደለም? ፍጹም ሰው ፍጹም አምላክ ነው አይደል? ሰው ነው ስንል ግን ይራባል። ምን ነው ዝም አላችሁ?
ይጠማል፣ ይታመማል፣ ይደክማል፣ ይሞታል። ሰው ሲሆን የሰውነትን ስራ በመስራት ጸንቶ እንዳልኖረ ማለት ይሄ ነው። አንዳንድ ትልልቅ ሰዎችን እንኳን በአንዳንድ ቪዲዮዎች አይቻለሁ። ደግሞም የተሐድሶችም ትምህርት ፕሮቴስታንቶችም ነገር ይህ ነው። ኢየሱስ እኮ አሁንም በሰማያት ሰው ነው። አዎ ሰው ነው። ሰው ነው ስንል ግን የሰውነትን ስራ በመስራት ጸንቶ አልኖረም። እየሰማችሁት ነው ሊቁን። ኤራቅሊስ የተባለ ሊቅ እንደውም በሃይማኖቱ ይላል የሰውነትን ስራ ፈጽሞ አይሻውም ይላል። በሰማያት ሊቀ ካህናት ተብሎ መጠራቱ ብቻ ሁል ጊዜ አገልጋይ አያሰኘውም። ይሄን መለስኩልህ፣ ደግሞ እመጣበታለሁ። ሁለተኛስ ሰው ነው ስትል አሁንም ሰው ነው ስንል የሰውነትን ስራ በመስራት ግን ጸንቶ ኖሯል ማለት አይደለም። ሊቁ የኔታ ስቡህም ሰው የሆነበትን ወራት በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ የሚለውን ቃል ሲተረጎሙ የሰውነትን ስራ ሰርቶ ስለጨረሰ ብለው ነው ያስቀመጡት። ለዚህ ነው ሊቁ ዮሐንስ አፈወርቅም ሰው ሲሆን የሰውነትን ስራ በመስራት ጸንቶ እንዳልኖረ፣ እውነት ነው፣ ጸንቶ አይኖርም የሰውነትን ስራ በመስራት። ባገለገለም ጊዜ የት? መስቀል ላይ። ባገለገለን ጊዜ የት? በስጋ ወራት። አሁንም በማገልገሉ ጸንቶ አይኖርም። ገብቷችኋል የሚለው ይህን የሚያስረዳን ነገር የቱን አሁን ያልኳችሁን ሰው ሲሆን የሰውነትን ስራ በመስራት ጸንቶ እንዳልኖረ ባገለገለም ጊዜ አሁንም በአገልግሎቱ ጸንቶ አለመኖሩ የሚያስረዳን ነገር ቀዊም እንጂ ነቢር ሲያገለግሉ መኖርን አያስረዳም ይላል። መቆም እንጂ መቀመጥ ሲያገለግሉ መኖርን አያስረዳም። ገብቷችኋል? የኦሪቱ ሊቀ ካህናት እያቀረበ ቆሟል የተባለው ሁል ጊዜ ሲያገለግል መኖርን ስለሚያስረዳ ነው። መቀመጥስ ምንድን ነው የሚያስረዳ? በግልባጩ ነው። ምን ሲያገለግሉ አለመኖርን ወይስ የአገልግሎትን መጠናቀቅን ነው የሚያሳየው ብሎ ተርጉሞታል። ሰምታችሁኛል? ገብቷችኋል? እኛ ሊቀ ካህናት የምንለው ይሄንን ነው። እነሱ መሀል ላይ ጎረዷትና ሊቀ ካህናት የምትለዋን ብቻ ይዘው ነው የቆሙት። ሄሮድስ ንጉሱ ኢየሱስ የሚል ቃል ሲሰማ ለምን እንደተደናበረ ገብቷችኋል? ንጉስ ሲባል ትንሽ ታግሶ ስላልመረመረ አይመስላችሁ? ምን አለ ትንሽ ታግሶ በመረመረ። አንዳንዶች ከኛ ቤት እየጎረፉ የወጡትም ሊቀ ካህናት ሲል ቢሰሙ ምን አለ ጥቂት ታግሰው በመረመሩት ኖሮ። ይኸውላችሁ መቆም ሲያገለግሉ መኖር ነው የሚለውን የምታረጋግጡት ዕለት ዕለት እያገለገለ ስላለ ነው። መቀመጥ አንድ ጊዜ ብቻ ማገልገል ነው፣ ከዛ በኋላ አገልግሎቱን መጠናቀቅ ነው የሚያሳየው የሚለው አንድን መስዋዕት ለዘላለም አቅርቦ ስላለ ነው። አንድ መስዋዕት። ለዚህ ነው ዕብራውያን መልእክት ውስጥ አንድ ጊዜ አንድ ጊዜ አንድ ጊዜ የሚሉ በርካታ ቃላት የምታገኙት። እንዴ ኢየሱስ ክርስቶስ አሁንም አሁንም ደጋግሞ በሰማያት ያስታርቀናል የሚል እኮ ከሆነ ፍጡር ነው እያሉት እንደሆነ ታውቃለህ። ይገባሃል? ምክንያቱስ አንድ ጊዜ በመስራት ምክንያት ነገሩን ሁሉ የማያስቀር ተራ ፍጡር ማድረጋቸው ነው። ሊቀ ካህናቱ እኮ እየደጋገመ ያስታረቀው የባህሪ አምላክ ስላልሆነ እኮ ነው። ሁል ጊዜ መስራት እኮ የተጠበቀበት ደካማ ፍጡር እኮ ስለሆነ ነው። ለዚህ እኮ ነው አርዮሳዊ ዝንባሌ ያለው ትምህርት በተሐድሶችና በፕሮቴስታንቶች መካከል የሚሰማ። በውስጥ በደንብ ጠልቃችሁ ስታዩት ይህንን ነው የሚያስተምረው። አንደኛ የአገልግሎቱን መጠናቀቅ ተመልከቱ። ለዚህ እኮ ነው በሰማያት ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ ቀኝ ከከበረ፣ በጥንት ክብሩ ከከበረ ከተቀመጠ በኋላ እስኪ እንደው አንድ ቦታ እንኳን ሲያስታርቅ፣ አንድ ቦታ እንኳን ሲያማልድ እስኪ ያሳዩኝ። አንድም ቦታ አታገኙም ይሄን ሲሰራ። ይልቅ በግልባጩ ነው ሲሰራ የምታዩት። አሳያችኋለሁ ጊዜ ካለን። የለም ያልኖረው በገጠመኝ እንዳይመስልህ። ይኸው ምክንያቱ አንድ ጊዜ ነው የሚሰራው። እሱ የባህሪ አምላክ ስለሆነ፣ እሱ እግዚአብሔር ስለሆነ። አካላዊ ቃል የሚሰራው ስራና ዝርው ቃል የሚሰራው ስራ ይለያያል። ከኔ ጋር ናችሁ? ከኔ ጋር ናችሁ? እየገባችሁ ነው? የምታውቁትን ነገር ነው የምነግረው፣ ግን በተለያየ ቋንቋ ሲገለጽ እንድትሰሙት ነው የኖራችሁ ስለሆነ።
ፍጡር የሚሰራው ስራና እግዚአብሔር የሚሰራው ስራ ይለያያሉ። ይሄን የስነ መለኮት ምሁራን ምን ይሉታል መሰላችሁ? Logos divinitic እና dispersive logos ይሉታል። Logos divinitic ማለት አካላዊ ቃል የሚሰራው ስራ ማለት ነው። Dispersive logos ዝርው ቃል፣ ብትን ቃል የሚሉት ደግሞ ፍጡራን የሚሰሩት ቃል ነው። ይኸውላችሁ ፍጡራን አማላጆች እኮ የሆኑት ደጋግመው ስለሚያማልዱ እኮ ነው። ምልጃ ራሱ የፍጡራን ስራ እንጂ የፈጣሪ ስራ እኮ አይደለም። ለዚህ ነው ጎርጎርዮስ ዘእንዚናዙ አማለደ፣ ጸለየ፣ ፈራ፣ ታዘዘ የሚሉት ቃላት ይላል ለፍጡራን የሚቀጸሉ እንጂ ለፈጣሪ የሚቀጸሉ አይደሉም ብሎ ያስቀመጠው ለዛ። ለዚህ ነው ቤተ ክርስቲያን በጥብቅነት ይህንን የምትሞግተው። አካላዊ ቃል የሚሰራው ስራና ዝርው ቃል የሚሰራው ስራ ይለያያል እላችሁ ነው። ምሳሌ ልስጣችሁ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይላል አይልም? ይላል አይልም? እግዚአብሔር በየማለዳው ጠዋት ጠዋት 11:30 ወይም 12 ሰዓት ላይ እየተነሳ ሁል ጊዜ ብርሃን ይሁን ይላል እንዴ? ይላል። ስንት ጊዜ ነው ብርሃን ይሁን ያለው? የብርሃናትስ መመላለስ ለሁል ጊዜ። አንድ ጊዜ ይናገራል፣ ያጸናል እግዚአብሔር። ይሄ ምን ይባላል? አካላዊ ቃል የሰራው ስራ ይባላል። Logos divinitic የሚሉት ይሄንን ነው። ሌላ ምሳሌ ልጨምርላችሁ። ዮሐንስ አፈወርቅ ያለው እግዚአብሔር እንዲህ አለ ይላል፣ ብዙ ተባዙ ምድርንም ሙሏት አለ ይላል። ስንት ጊዜ? ስንት ጊዜ? እግዚአብሔር በየመኝታ ቤቱ እየተገለጸ ለቋንቋዬ ይቅር ይደረግልኝና ብዢ ተባዥ ይላል እንዴ በየመኝታ ቤቱ? ስንት ጊዜ ነው የሰጠው ይሄን ቡራኬ? አንድ ጊዜ። አካላዊ ቃል ኢየሱስ ክርስቶስ ሰው ሆኖ ስግው ቃል የሚል አዲስ ስም ወጣለት። ስግው ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምን ይላል? ቃልም ሥጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ ይላል። ቃል ያ አካላዊ ቃል ዓለሞች ሁሉ የተዘጋጁበት የእግዚአብሔር ቃል፣ ሰማያት የጸኑበት ያ ቃል ሰው ሆነ፣ ሥጋ ሆነ፣ ሰው ሆነ። አዲስ ስም ወጣለት። ምን የሚባል? ስግው ቃል ይላሉ የሚስጥረ ሥጋዌ ሊቃውንት። የምታቀጣጥሉት ከሰል እሳት ውስጥ ከከተታችሁት በኋላ ያ ከሰል ምን ይባላል? ወንዶችማ እሳት ነው የምትሉት፣ እሱ የሚጠበቅ ነው። እኔ ሴቶቹን የጠየኩት ምን አንቀለቀላችሁ እናንተ? ንገሩኝ በሞቴ። እናንተም ጠፋባችሁ አታረጉትም። ፍም ነው። ወይ ጉድ! ተአምር እኮ ነው። ተዋችሁት፣ በቃ ሁላችሁም ተዋችሁት። አዲስ ስም ነው የሚወጣው። ከሰልም አይባልም እሳትም አይባልም፣ ፍም ነው የሚባለው። ልክ እንደዚህ እኮ ነው። አዲስ ስም ስግው ቃል። ያ ስግው ቃል ነው መስቀል ላይ ስራ የሰራው። እየሰማችሁ ነው። ያ አካላዊ ቃል የነበረው ሰው ሆነ፣ ስግው ቃል የሚል አዲስ ስም ወጣለት። ከዛ ምን ሆነ? ስራ ሰራ። የት ላይ? አንድ ጊዜ ነው የሚሰራው። እየሰማችሁ ነው። ሲደጋግም አይኖር። አሁን እኮ እየደጋገመ ኢየሱስ ክርስቶስ ስራ አይሰራም የምንለው እኮ ቆሟ ወደኛም ወደ አባቱም ይሰራል የሚሉትን እኮ የምንሟገተው እኮ ለዚህ ነው። ለዚህ አይደለም። አንድ ጊዜ ነው እሱ የሚሰራው። አንድ ጊዜ ሰራ፣ ለዘላለም ሲያድንበት ይኖራል። ሕያው ነውና። ዓርብ ላይ ነው የቆመችው ቤተክርስቲያን። ሁል ጊዜ መስዋዕቱ ዓርብ ላይ ነው ያለው ሁል ጊዜ። እሱ ግን ስንት ጊዜ? አንድ አካል እግዚአብሔር ነዋ፣ የባህሪ አምላክ ነዋ። ክርስቲያኖች ለዚህ እኮ ነው ሊቁ ቅዱስ ዮሐንስ አፈወርቅ አስገራሚ ቃል ይናገራል። ብርቱ የሆነ መድኃኒት ይላል፣ ብርቱ የሆነ መድኃኒት አንድ ጊዜ ብቻ በመደረጉ ይላል ጽኑውን ደዌ ያድናል ይላል። ሰምታችሁታል? ብርቱ የሆነ መድኃኒት አንድ ጊዜ በመደረጉ ጽኑውን ደዌ ያድናል ይልና ደካማ መድኃኒት ግን ተደጋግማ በመወሰዷ ደካማነቷ ይታወቃል ይላል። ኢየሱስ ክርስቶስ ሁል ጊዜ ደጋግሞ የሚሰራና የሚያስታርቅ ከሆነ ኢየሱስ ክርስቶስ እነሱ የሚሉት ኢየሱስ ብርቱ ነው ደካማ ነው? ሁል ጊዜ ሲያስታርቅ የሚኖር ከሆነ፣ ሁል ጊዜ የሚያማልድ ከሆነ፣ አሁንም አሁንም ሲያማልድ የሚኖር ከሆነ ይህ ኢየሱስ እኛ እናውቀው።
ሌላ ኢየሱስ ነው። ምክንያቱም ደካማ ነው፣ ሁል ጊዜ ሲሰራ የሚኖር ነውና። እኛ የምናውቀው ግን እመቤታችን ቅድስት ድንግል ማርያም ያስተዋወቀችንን ኢየሱስ ነው። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ያለችው ብርቱ መድኃኒታችን ነው ክርስቶስ። አንድ ጊዜ በመስራቱ ምክንያት የዓለሙን ኃጢአት ያስወገደ፣ አንድ ጊዜ በመስራቱ ምክንያት የገነትን በር የከፈተ፣ አንድ ጊዜ በመስራቱ ምክንያት በጅምላ መኮነንን ያስወገደ፣ አንድ ጊዜ በመስራቱ ምክንያት ተጣልተው የነበሩትን ያስታረቀ፣ አንድ ጊዜ በመስራቱ ምክንያት የጠቡን ግድግዳ ያፈረሰ። አንድ ጊዜ። እስኪ ልጠይቃችሁ፣ አሁን ታርቀናል አልታረቅንም? ከጥንተ አብሶ እስከ ክርስቶስ መምጣት ከነበረው ኃጢአት በቀደመው ኩነኔ እግዚአብሔር ከፈረደው የሞት ፍርድ ታርቀናል ወይስ አልታረቅንም? ወይስ ገና እንታረቃለን? ታርቀናል። ታርቀናል አልታረቅንም? ኢየሱስ ክርስቶስ ይሄን ለመስራት ነው እንጂ የመጣው ሁል ጊዜ ከበደም ኃጢአት ሲሰራ፣ ለማም ኃጢአት ሲሰራ ሁል ጊዜ ሊሰራ አይደለም። ይሄንን ታርቀናል። ማረጋገጫ አለን። አዎ ይኸውላችሁ ግልጽ ቃል ነው መጻሕፍት የሚያስቀምጡት። ሮሜ ምዕራፍ 5 ቁጥር 10 ላይ በልጁ ሞት ታረቅን ይልላችኋል። በልጁ ምን? ሁል ጊዜ የጌታችንን ማስታረቅ ሲያነሱ መስዋዕትነቱን ያነሳሉ፣ መስቀሉን ያነሳሉ፣ መከራውን ያነሳሉ፣ ሞቱን ያነሳሉ። ከዚህ ውጭ አይጠቅሱ። በሙሉ ተሐድሶዎች የሚጠቅሷቸው የሃይማኖት አበው መነባባት ብትመለከቱ አስታረቀን አስታረቃቸው እንጂ የሚለው ያስታርቀናል ሲል እንደውም አታገኙት። ይሄን ከሐዋርያው ከቅዱስ ጳውሎስ አግኝተውታላ። እንደውም ቅዱስ ዮሐንስ አፈወርቅ ሐዋርያ ይለዋል ከወዲያኛው ዓለም ወደዚህ ዓለም ተልኮ መጥቷልና፣ ሊቀ ካህናት ወይም አስታራቂ ያለው ማልዶልናልና ብሎ ነው። አበቃ። ሰው ሆኖ ስጋ ለብሶ በመስቀል ላይ ወጥቶ ማር ይቅር በል ብሎ ስጋውን ቆርሶ ደሙን አፍስሶ አንድ ጊዜ በሞቱ ስላስታረቀን የጀመረው ያልጨረሰው ያላስታረቀን የቀረ ሽርፍራፊ ነገር እንኳን የለም። ጽኑ ብርቱ መድኃኒታችን ነው እሱ። ታርቀና ልጨምርላችሁ፣ ትንሽ ዝቅ ብላችሁ አንብቡት። ሮሜ ምዕራፍ 5 ቁጥር 10 አይደል ያልኳችሁ? ትንሽ ዝቅ ብላችሁ ስታነቡት መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይልላችኋል። መታረቁን አግኝተናል። አባ አባት ብለን የምንጮህበትን የልጅነት መንፈስ ተሰጥቶናል። ይኸውላችሁ አሁን የምንጠየቀው በማመን ወይ ባለማመን ነው። አሁን የምንጠየቀው ጽድቅ በመስራት ወይም ባለመስራት ነው። አሁን የምንጠየቀው አውቀን በምናደርገው ጠቃሚ መሆኑን ተረድተን በማንፈጽመው በእነዚህ ነው እንጂ የምንጠየቀው እንደ ጥንቱ በጅምላ የምንኮነንበት ነገር አብቅቷል። ታርቀናል። መታረቁንማ አግኝተናል። ገነት ተከፍቷል። ታርቀናል። ሶስተኛ እዛው ጥቅስ ላይ ከታረቅን በኋላ በሕይወቱ እንድናለን ይልላችኋል። ታርቀናል። ከታረቅን በኋላ ታርቀናል። አስታረቃቸው ነው የሚለው። ታርቀናል። አሁን አሁን ለምንሰራው ኃጢአት እስካላችሁኝ አንደኛ ንስሐን ሰጥቶናል አይደለምን? በኃጢአታችን ብንናዘዝ ከኃጢአታችን ይቅር ይለን እና ሊያነጻ የታመነና ጻድቅ ነው የሚለው። ኑዛዜ ብንናዘዝ ንስሐና ኑዛዜ ተሰጠ። አሁን ለምንበድለው አሁን አሁን ለምንሰራው ጥፋት እስካላችሁኝ የቤተ ክርስቲያንን ቀሳውስት ይጥራ፣ በጌታም ስም ዘይት ይቀቡት ይጸልዩለት ካለ በኋላ ድውዩም ይድናል፣ የእምነትም ጸሎት ያድነዋል ካለ በኋላ ኃጢአትም ሰርቶ ከሆነ ይሰረይለታል ይላቸዋል። ሁለተኛ ካህኑን ሰጠን፣ ይሄው ከመቅደሱ። ሶስተኛስ ንስሐ ለመመለሻችን ደግሞስ ደሙ ደግሞ ለመዋጃችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በዚህ እንመላለሳለን። ከዛስ እንታረቃለን በየግል በምንበድለው በደል እንጂማ ኢየሱስ አሁንም አሁንም እየተመላለሰ ሲያስታርቅና ሲያማልድ አይኖርም። ታርቀናል፣ ታርቀናል።
ነገር ግን አሁንም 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 እያስታረቀን ነው ወይም ያስታርቀናል የሚሉን ከሆነ ይሄ ሌላ ኢየሱስ ነው። እኛ የምናውቀው ኢየሱስ አይደለም። በመጽሐፍ ቅዱስ በአንድም ቦታ ላይ ኢየሱስ ሆይ አስታርቀኝ፣ ኢየሱስ ሆይ አማልደኝ የሚል የማታገኙት በአጋጣሚ እንዳይመስላችሁ፣ እሱ ሰርቶ ስለጨረሰ ነው። ለዚህ እኮ ነው መጽሐፍ ቅዱስ በግልጽ ቃል እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። በምን ወራት? ሰው በሆነበት ወራት። ገድቦ እኮ ነው ያስቀመጠው፣ በሥጋው ወራት። ከዛስ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ካለላችሁ በኋላ ከተፈጸመም በኋላ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት፣ ከተፈጸመም በኋላ ሊቀ ካህናት አለ። ለዚህ እኮ ነው ሊቀ ካህናት እንደመሆኑ የጸለያት ጸሎት ይላታል ቀለምንጦስ ዘእስክንድርያ። ሊቁ ነው፣ ሊቅ ነው የሚባለው። ምን ይላል? ሊቀ ካህናት እንደመሆኑ የጸለያት ጸሎት ያላት የዮሐንስ ወንጌል ምዕራፍ 17 ከቁጥር 3 እስከ 5 ስታዩ አባቴ ሆይ የሰጠኸኝን ሥራ ፈጽሜ በምድር አከበርኩ ይላል። ቅድም ተሰጥቶት ሊሰራ መጣ ያልኳችሁ ምን ምን ነበር? አራት ነገር ባጭሩ፣ ሰላምን ያደርግ ዘንድ፣ ጥልንም በመስቀሉ ይገል ዘንድ፣ አንድን አዲስን ሰው በራሱ ይፈጥር ዘንድ፣ አራተኛውስ ሁለቱን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ መጥቷል። አልተባባልንም? የሰጠኝን ስራ ምን ብዬ ፈጽሞታል? አልፈጸመው? የሰጠኝን ስራ ፈጽሜ በምድር አከበርኩ። ጌታ ሆይ፣ አባቴ ሆይ ጥንት በነበረው ክብር አንተ በራስህ ዘንድ አክብረኝ አለ። ጥንት ኢየሱስ ክርስቶስ አማላጅ ነበር እንዴ? አንተ ሰው ሳይሆን ስጋ ሳይለብስ ወደ ምድር ሳይመጣ አማላጅ ነበር አልነበረም? አልነበረም አይደል? ጥንት በነበረው ክብሩ ከብሯል ካልን አማላጅ ሆኗል ማለት ነው። እየሰማችሁኝ ነው? ገብቷችኋል አይደል? እየገባችሁ ነው የምናገረው? ግልጽ ነው ክርስቲያኖች? በጣም ጥሩ። ብዙ ነገር እየዘለልኩ ነው፣ ሰዓቱ እንዲበቃን ጥቂት ጥቂት ነገር ብልጭ ለማድረግ ብቻ የምፈጥነው እንጂ እያንዳንዱ ሊቃውንቱ ውለው ያድሩበታል። ታዲያ ኢየሱስ ክርስቶስ የሰራው ምንድን ነው? ይኸውላችሁ ሊቁ ዮሐንስ አፈወርቅ በረከቱ ትደርብንና እንዲህ አለ። ሲጸልይ ስታየው፣ ሲለምን ስታየው፣ ሲያማልድ ስታየው፣ ፈራ የሚል ስታየው፣ ይህን ሁሉ ስታየው የማነስ የተለማማጭነት ምልክት እንዳታደርገው ይልና ይሄ ሁሉ አንተን ለማስተማር ነው ይላል። አንድ መምህር ሕፃን ልጁን ሲያስተምር ሀ ሁ እያለ እየቆጠረ ሲያስተምር ቶሎ ቶሎ አንብቦ ማለፍ አቅቶት አይደለም፣ ወደ ልጁ ማንነትና ሰውነት ሲወርድ ነው እንጂ ይላል። ክርስቶስ ዝቅ ያለው፣ ክርስቶስ እነዚህን ሁሉ የሰራው እኛ መስራት ስላቃተን። ታዲያ ይሄ ርዕሱ ምንድን ነው ካላችሁኝ፣ ባጭሩ ትህትና ነው ነው የሚለው። እየሰማችሁኝ? ትህትና ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን አዋረደ፣ በሰው ምሳሌ ተገኝቶ ባዶ አደረገ ይላል። ይኸውላችሁ እውነተኛ የትህትና ትምህርት ቤታችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። እውነተኛ ትሁት የሚባለው እኩል ከሆነው እኩልነት ዝቅ ሲል ብቻ ነው። እኩልነት ከሌለ ትህትና አይነገርም። ለዚህ ነው በፊልጵስዩስ መልእክቱ ስለ ትህትና እውነተኛ አብነት ያደረገው ኢየሱስ ክርስቶስን ከባህሪ አባቱና ከመንፈስ ቅዱስ ጋር እኩል ሆኖ ሳለ ሰውን ለማዳን ዝቅ ስላለ እውነተኛ እኩልነትማ የኢየሱስ ክርስቶስ ትህትናና ናት አለ። ዝቅ ካልክማ ምኑን ትሁት ሆንከው? ዝቅ ማለት ያንተ ቦታ ነው አይደለምን? ትህትና ነው። ቅድም ያልኳችሁ ንጉሱ ወታደር በማጣቱ ምክንያት የተራ ወታደር ልብስ ለብሶ ልብሰ መንግስቱን አውልቆ ቢዋጋና ቢታኮስ ማን ብላችሁ ነው የምትጠሩት? ወታደሩ ነው የምትሉት? ማን ነው የምትሉት? ንጉሱ ነው። ለዚህ እኮ ነው አማላጁ ማንለው እኛ። ዝቅ ብሎ እውነት ነው ጸልሏል፣ እውነት ነው አልቅሷል፣ እውነት ነው አማልዷል። ሰው በመሆኑ ስጋን በመልበሱ ይህንን የሚያደርግ በመጥፋቱ ታዟል የሚል ቃል አለ እኮ። ይህንን ሁሉ ስላለ ግን ንጉሱን ወታደሩ ብለን እንደማንጠራው ኢየሱስ ክርስቶስን ምኑ ብለን አንጠራው? በሞቴ ንገሩኝ። አማላጁ ብለን አንጠራው። ተርቧል ረሃብተኛ ግን አንለው። እየሰማችሁኝ ነው? አንለው። ለምን? ሰው ስለጠፋ ያደረገው ነው። ብዙ ጊዜ መምህራን የሚሰጡትን ምሳሌ ብሰጣችሁ ነገሩ ይደምቅልኛል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ማን ናቸው? የአዲስ አበባ ከንቲባ ማን ናቸው? አንተ ኧረ ተው፣ ዋናውን ነገር አትርሱት። በቃ ተገላብጧል እኮ ነገሩ። በቃ ቤታችሁን አታውቁት። ለምን አወቃችኋቸው ማለት አይደለም። እርግጥ የከተማዋን መስተዳድር የቤትህን ሳታውቅ ዋናውን ሳታውቅ በዳረጎት ራቱን ሳታውቅ በመክሰስ መጫወት ጥሩ ነው። አንድ ቀን እዚህ አሁን የምንማርበት ደብር ድንገት መጡ። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ይባላሉ። እንደው ቅዳሴ ላይ እንኳን አልሰማችሁም? እንደው ዝም ብሎ የሚጠራ ይመስላችኋል? እንደው ነገሌ ነገሌ የለንም እንዴ ቅዳሴ ላይ? እስኪ እንደው ቅዳሴ የምታስቀድሱ በሳምንት አንድ ቀን ብቻ እጃችሁን አውጡ። አለበለዚያ ይህን ጉባኤ እንዘጋዋለን። የታሉ? አይዘጋም። አንተ የሚያስቀድሱ እኮ ይሄ ሁሉ ceremony አይደለ። ዋናው እኮ ያ ነው። ይኸውላችሁ ጸሎቶች ሁሉ እግዚአብሔር በረድኤት ይገኝባቸዋል። ቅዳሴ ላይ ግን በረድኤት አይደለም የሚገኘው። ሊቃውንት እንዳስተማሩ ራሱ አካሉ ነው የሚፈተተው። ከቁስሎቹ አጠገብ ነው የምንቆመው። ታዲያ ይህቺ ቀን ታመልጣችኋለች። በሳምንት አንድ ቀን እኮ ተው፣ ምንለማመድባት እኮ ናት። መላእክት የሚወርዱባት፣ መንፈስ ቅዱስ የሚወርድባት ይህቺ ቀን ምንኛ የምታስፈራ ናት የምትባል እኮ አስደናቂ ቀን ናት። እና ብቻ አንድ ቀን ሊያስቀድሱ ሲመጡ ምሳሌ ነው። እናንተ ዲያቆናቱ በአጋጣሚ አልነበሩ። ቢደወል ቢደወል ደግሞ ያን ቀን ምን ነክቶት እንደሆነ ቴሌ ኔትወርክ አቋርጦ ነበር። ከዛ ሊቀ ጳጳሱ ዝቅ ብለው ስልጣን አላቸው። በድቁና ገብተው ተንስኡ ጸልዩ ሲሉ ዋሉ። ይችላሉ አይችሉም? ይላል መጽሐፋችን። ዝቅ ማለት ይችላሉ። ዲያቆኑ ከፍ ማለት ነው እንጂ ማይችለው ዝቅ ማለት ይቻላል አይቻልም? ተንስኡ ጸልዩ እያሉ በግብረ ድቁና ሲቀድሱ ዋሉ። ማን? ሊቀ ጳጳሱ። እና ሲወጡ አገኘሃቸውና ማን ወጡ ነው የምትለው? ዲያቆኑ ወጡ ነው የምትለው? ዋትልና እየሰማችሁኝ ነው? ይኸውላችሁ ዝቅ ስላለ ያንን የዝቅታውን ምን ለጥፍበት አይደለም። ሰምታችሁኛል? የትህትን እንዴ እናንተ ቤት የተቀጠረች አንዲት ሰራተኛ ብትኖር የስራ ዝርዝሯ ውስጥ እርግጥ አይኖርም በዚህ ዘመን። የስራ ዝርዝሯ ውስጥ ግን እግር ማጠብ ቢኖር፣ job description ኗ ላይ እግር ማጠብ ቢኖር፣ ሰራተኛዋ የእመቤቲቱን እግር ብታጠብ ስራዋ ነው ስራዋ አይደለም? እመቤቲቱ ግን የሰራተኛዋን እግር ብታጠብ ትህትና ነው ስራዋ ነው? ትህትና ነው። ትህትና ነው። እንደውም አንድ ሊቅ ምን ይላል? ይሄ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን የሸጠው እግር ሲያጥብ አይቶት ባሪያ መስሎት ነው እንዴ የሸጠው ብሎ ይራቀቃል። ወይ እንደዚህ እኮ የመሰላቸው አሉ። ሲጸልይ ሲያዩት አማላጭ አይደለም። እንደ ይሁዳ የይሁዳ ዓይን የተገጠመላቸው ይሆን እነዚህ ሰዎች? አንዳንድ ደፋሮች ደግሞ አሉላችሁ። እሱን ተናግሬ ላብቃ፣ ሰዓት ሄዶብኛል። አንድ መጽሐፋቸው ላይ ሳነብ ማስታወቂያ እየሰራሁላቸው እንዳልሆነ ተስፋ አደርጋለሁ። አንዳንዴ እንደዚህ የሚገጥማል እኮ አውደ ምሕረት ላይ አሉ አንዱ እንዲህ ይላሉ እያለ አሉ መናፍቃን እንዲህ ይላሉ አሉ ሲቀሽሩ አመሻሉ። 40 ደቂቃ ንቁ ካህን ነበሩ። በ40 ደቂቃ ሙሉ ይሄ ሰውዬ እነሱን ሰበከብኝ እኮ። በደንብ የእኛን ሳይነግር አሉ ሰዓት ረፈደ። ሮጠው አሉ ማይክ ይዘው እንደው አደራ የዛሬ ምዕመናን እንዳትቀሩብኝ፣ ዛሬ እነሱን አስተምሮናል። የሚቀጥለው የኛ ከቀሩ በቃ አለቋ ተበሉ እኮ። እንግዲህ ሆን ብሎ ይሁን እግዚአብሔር ይወቀው መቼ እና ማስታወቂያ እንዳይሆንብኝ አልኳችሁ። ለዚህ ይኸውላችሁ ደፍረው ምን እንደሚጽፉ ታውቃላችሁ? እኛ እኮ አናውቃቸው። ዝም ብለው ኢየሱስ ኢየሱስ ይባላል። ምን ይላሉ?
በንስሐ የመታደስ አገልግሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትል አንድ መጽሐፍ አሳትመው ነበር እና ምን ይላል ገጽ 74 ላይ? የእውነት እንደሆነ እንድታረጋግጡ ነው ይሄን እምላችሁ። የቅዱሳን ጸሎት ተቀባይነት የሚኖረው ወይም ውጤት የሚያገኘው ይላል ጸሎታቸው በኢየሱስ ክርስቶስ በኩል ስለሚያርግ ነው ብለው ጽፈው። ለዚህ ነው እኛ እኮ ጸንተንና አጥብቀን እስከ ሞት ድረስ የምንታገለው። እንዲህ አይነት ኢየሱስ ታውቃላችሁ? የቅዱሳንን ጸሎት የሚያሳርግ ኢየሱስ አለ በመጽሐፍ ቅዱስ ላይ ተምራችኋል። መጽሐፍ ቅዱስ ግን እንዲህ ነው የሚለን ራዕየ ዮሐንስ ምዕራፍ 8 ቁጥር 4 ላይ የዕጣኑ ጢስ ዕጣን ውስጥ ጢስ ሞላው ይልና የዕጣኑ ጢስ ከቅዱሳን ጸሎት ጋር በእግዚአብሔር ፊት ወጣ ይላል። በማን እጅ? በማን እጅ? ጸሎት የሚያሳርግ ኢየሱስ ካለ እሱ እኛ ቤት የሌለው ኢየሱስ ነው። እሱ መጽሐፍ ቅዱስ የማያውቀው ኢየሱስ። ይሄው በግልጽ የሚነግረን እኮ ጸሎትን የሚያሳርገው ማን ነው? የእግዚአብሔር መልአክ እኮ ነው። እናንተ ይሄ ሂሳብ አስተማሪ የነገራችሁን እዚህ ጋር ጨምሩበት። If A is equal to B and if B is equal to C, then A is equal to D C ነው። እኔ እዛ ተማሪ ቤት ሆነ እንደው በጣም አስታውሳለሁ። ABCD ን ስንጠራ ትዝ አለኝ። እስከ G ድረስ እኮ ምርጫ ይፈትኑን ነበር። እናንተ እንደው መምህራን ካላችሁ ይቅር በሉኝ። አሁን እኛን የሚያካ ምስኪን ልጆች እስከ G ድረስ መፈተን አለብን። A ም መልስ ይመስላል፣ B ም ያስኬዳል፣ C ም ያስጠረጥራል፣ D ም ሳይሆን አይቀርም። በ is ና በ was እኮ ነው የሚለያዩት። E ላይ ስትመጡ A እና B ይልላችኋል። እንደዚህ አልተፈተናችሁ እንደው ታድላችሁ እዚህ ካልደረሳችሁ። እግዚአብሔር ቸር መምህራችን ነው። ሁለት ምርጫ ብቻ ነው ያለው። ምንና ምን? ሕይወትና ሞት። ኦሪት ዘዳግም ምዕራፍ 30። እንደውም እግዚአብሔር ቸር ነው። መልስ የሚናገር መምህራችን እኮ እሱ ነው። ሕይወትን ምረጥ አይልም ዘዳግም 30? ይሄን ብቻ ብሎ እኮ ቢያበቃ ሊያስደንቅ ይችላል። ደግሞ መኮረጅ ይቻላል። እንደ ደመና ዙሪያችንን የከበቡ አስኮራጆች አይደል እንደ የሞሉት? እኛ መኮረጅም አቃተን፣ መልስ ተነግሮን መምረጥ አቃተን። ምን ይሻለናል? እዛ አዲስ አበባ ዩኒቨርሲቲ ያሉ አንድ ጠና ያሉ ሰው ትልቅ አዳራሽ ውስጥ እየፈተኑ አሉ። ተማሪው በሙሉ ተኮራረጀባቸው አሉ። ሲጨንቃቸው ምን አረጉ አሉ? ዞር ብለው blackboard ኣቸው ላይ "Make sure that you are copying the right answer" አሉ። ምን ያርጉት? እርግጠኛው ሁኑልኝ የምትኮርጁት መልስ ትክክል ይሁን አይሆን ለማረም እንዲቀላቸው መሰለኝ። እኔ እግዚአብሔር ቸር መምህራችን ይኸውላችሁ A ከ B ጋር እኩል ከሆነ፣ B ከ C ጋር እኩል ከሆነ A ከማን ጋር እኩል? ይኸውላችሁ ኢየሱስ ክርስቶስ ጸሎት አሳራጊ ከሆነ፣ መጽሐፍ ቅዱስ ላይ ደግሞ መልአክ ከሆነ ጸሎት አሳራጊው፣ ኢየሱስ ክርስቶስ by default ማን ነው ማለታቸው ነው? መልአክ እኮ እያሉ ነው። አንተ ለዚህ እኮ ነው እኛ የምንጣል። ይሄ ማይሆን፣ ይሄ ሌላ ኢየሱስ ነው። ይሄ ሌላ ኢየሱስ ነው። አንዳንዶችም ማያውቁትን እየዘመሩ ምን ብለው አሁንም ወጥተዋል። እግዚአብሔር ይመልስልን። እንደው ሰፊ ዝርዝር ጉዳይ አለው እንጂ አንዲቷ የዘመረችውን አስታውሳለሁ። ሊቀ ካህኔ ብላ መንፈስ ቅዱስ ብላ አንድ የሆነ ካሴት አልበም አሳትማ ነበርና አንዴ ለዘላለም ደሙ ፈሶልኛል፣ አሁን ያለ ኃጢአት ውዴ ይታይልኛል ስትል ሰው ሁሉ ያጨበጭብላል። መጽሐፍ ቅዱስ አሁን ያለ ኃጢአት ውዴ ይታይልኛል የሚል ትምህርት የለው። የሰማችሁኝ ነው። ይኸውላችሁ ሊቀ ካህናት ነው የሚለውን አፍርሰናል። ሰው በመሆኑ ነው የሚለውን አፍርሰናል። ወደ እኛም ወደ አባቱም ይሰራል የሚለውን አፍርሰናል። ይታያል የሚለውም ፈርሷል። አሁን ያለ ኃጢአት ውዴ ይታይልኛል የሚል የለም። ዕብራውያን ምዕራፍ 9 ከቁጥር 23 እስከ 28 ስታነቡት ምን ይላል መሰላችሁ? ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ነው። ሁለተኛ ጊዜ ያለ ምን ይታያል? አሁን ያለ ኃጢአት ይታይልኛልና ሁለተኛ ጊዜ ያለ ኃጢአት ይታይልኛል። እንደው የሰማይና የምድር ነው የሚራራቀው። ይኸውላችሁ በመጀመሪያው ምጽአቱ አሁን ይለዋል። በመጀመሪያው ምጽአቱ ኃጢአታችንን ተሸክሞ መስቀል ላይ ዋለልን። ሁለተኛው ምጽአቱ በመጨረሻው ዘመን ሲቀጠል ሲመጣ ሁለተኛ ጊዜ ያለ ኃጢአት ምን ይላቸዋል?
ይገለጥላቸዋል። ኃጢአታችንን ሊሸከም አይደለም የሚመጣው፣ በኃጢአታችን ላይ ሊፈርድ ነው የሚመጣው። እየሰማችሁ ነው። እቺ ሴት ግን እንዴት እንደተሳሳተች አሁንም ድረስ በድፍረት እየተሳሳቱ ነው። እግዚአብሔር ይመልስልን፣ ይቆየን፣ የሰማነውን በልቦናችን ያሳድርልን። ሀገራችንን ኢትዮጵያን ሰላሟን ይመልስልን። የተሳሳቱትን ሁሉ ልቦናቸውን ለንስሐ ያዘጋጅልን። የምንሰማውን የምናየውን ያርቅልን። የሞቱትን ነፍሳቸውን ያሳርፍልን። የተሰደዱትን ሁሉ ወደ ቀያቸው ይመልስልን። ጨካኞችን ይልቁንም እግዚአብሔር አምላክ ክፉ ዲያብሎስን ከእግሮቻችን በታች ይቀጥቅጥልን። ርኩሳት መናፍስትን ያባረልን። አሜን። ይቆየን። አሜን። አብሮ ያሰማን።
ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር።